ክብሩ ለራስ ነው። እኔ አንድ ግለሰብ ነኝ። እኔ አንድ ግለሰብ ነኝ። ለትልቅ ህዝብ ዋጋ ብከፍል ክብሩ ለእኔ ነው። ክብሩ ለእኔ ነው። ስለዚህ እንትን ወደ እንትን እንሄዳለን። ስለ ወደ ማስረጃ እንሄዳለን አሁን፣ ምክንያቱም ወደ እሱ እንሄዳለን። ወደ ግድያ ሙከራ እንሄዳለን። ግድያ ሙከራ የ social media የአማራ ህዝብ አይደለም። እዚህ ጋር የኢትዮጵያ መከላከያ ሰራዊትን እጅግ አድርጌ በጣም አመሰግናለሁ። ጠብቁኝ። ሁሉን መንግስትን በጣም አድርጌ አመሰግናለሁ፣ አመሰግናለሁ። ከሞት ስለተረፍኩ። ብር ተከፍሏቸው ገንዘብ ከፍለው ውጭ ሀገር ሆነው የሰው ሀገር ሆነው እኔን ለማስገደል ጥረት ያደረጉና የግድያ ሙከራ ጭምር በማስረጃ አሳያችኋለሁ። Okay፣ ይህ ሁሉ ምንድን ነው? ምንም ያደረግኩት ነገር የለም። ምንም። መነሻው ለምን ለህፃኗ ለህፃን ፌበን ድምፅ ሆንክ? ለምን ከእኛ ከአስደፋሪና ከደፋሪ ጋር አብረህ አልቆምክም? አይነት ምንም ፖለቲካ የማይመስልን ነገር ወደ ፖለቲካ የወሰዱ፣ ነገር ግን ለተደፋሪዋ ልጅ እናት የቤት ስጦታ ለሰጠችው ለክብርት ከንቲባ አዳነች አቤቤ አመሰግናለሁ ስላልኩ ነው የሁሉ የግድያ ሙከራ። እና አይኔን ስላመመኝ ነው። እሺ፣ መነጽሩ እሱ ነው። ምን አባህ ገባ? እሱማ ከዚህ በኋላ ምንም አያገባኝም። ከዚህ በፊት ያገባኛል ያልኩትም በጣም እሺ፣ ኧረ ገና እንዲ አጋልጬ ነው። አማራ አማራ አትበሉም። አሁን የአማራ ሕዝብ በእናንተ እዚህ social media ላይ ባሉ ርካሾች መጠን የሚመነዘርም ሕዝብ አይደለም። ምናልባትም ዶክተር አብይ ራሱ በህዝብ ዘንድ፣ በአማራ ሕዝብ ዘንድ እንዲጠላ ስራ የተሰራው ብሔሩ ላይ ትኩረት ተደርጎ ነው ዛሬም ድረስ የሚደረገው። ዛሬም ድረስ ኦሮሞ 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 የኢትዮጵያ መንግስት ሲሆን ኦሮሞ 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 የሚባለው በዚህ ምክንያት ነው። እኔ በጣም ብዙ ነገር ወደኋላ ተመልሼ እንዳይ ስላደረጋችሁኝ አመሰግናለሁ። ይህን የምለው ስለ አማራ ህዝብ አይደለም። የአማራ ህዝብ ጠላት ፈልፋይ incubator ኦች ስለሆኑ social media ጥቃቅንና አነስተኛ አነስተኛ መሀይም ግልገሎች ስለነሱ ነው። ከዛ ውጪ ስለ ምንም ይሄ ክብራል ማስረጃ ለምን ሁሉም ያወራል፣ ሁሉም ያወራል። አንተ ቆሻሻ ምናምን። እኔ ግጥም አለኝ በነገራችን ላይ፣ ነገ ከምለቀው ብዬ ነው። ሁለት ስም አለኝ በሀገሬ ስጠራ፣ ሲጠሉኝ ኦሮሞ ሲወዱኝ አማራ የሚል። Okay። ስለዚህ እናንተ እንድትወዱኝ ብዬ ነው፣ የግዴታ አማራ መሆን የለብኝም። ያው ለሚዲያዎች ብዬ ማለት ነው። ምክንያቱም ኦሮሞነት ብቻውን የሚወደድ ማንነት ያለው የተከበረ ማህበረሰብ ስለሆነ ምንድነው ማሳያችሁ እንትን እያያችሁ ይሄ ለአማራ ሕዝብ ክብር ሲባል ምንም አይነት ነገር የሌለኝ፣ በጥፋቴ አንድ ወቀሳ እየተደረገብኝ ዘመቻ እንዳልተደረገብኝ የሚደረግብኝ በብሔሬ ምክንያት ትኩረቴ ብሔር ላይ። በላይ በቀለ ወያ ኦሮሞ ነው። ዘመድኩን በቀለ ራሱ እኮ ኦሮሞ ነው። ኦሮሞ በነካ እጃችሁ ዘመድኩንንም ብትመልሱልን ወደ ማንነቱ፣ ዘመድኩን በቀለንም ይኸው እስኪገባው ከሚቆይ ብትመልሱልን ወደኛ። ኦሮሞ ነው ግን ሲያወራ በላይ በቀለ ወያ ኦሮሞ ነው፣ ምን ይሰራል ጎጃም ላይ ብሎ የሚያወራ እሱ ምን እንደሚሰራ አላውቅም። አማራ ላይ በነካ እጃችሁ እሱንም እንደዛ ብታደርጉት ደስ ይለኛል። እስኪገባው ከምትጠብቁ ማለት ነው። ይህ ሁሉ ምንድን ነው? ከክልል የውጣ አይነት አስተሳሰብ ያለ የጥቃቅንና የደናቁርት አስተሳሰብ። የትኛውም ብሔረሰብ የሆነ ክልል ላይ ሆኖ ከክልል ውጡ የሚሉ ግለሰቦች ሲመጡ ማህበረሰብ ላይ፣ የአማራ ማህበረሰብ ላይም ግለሰቦች ከክልል ውጡ ሲባሉ እንዴት እንዲህ ይባላል ብዬ ረጅም ዓመት ታግያለሁ። ግን ምንድን ነው፣ ወርቅ ለሰጠ ነው ምን ላበደረ ምን ይመለሳል እንደሚባለው እኔ ውጣ ተብያለሁ። ይህን ግን ያለኝ የአማራ ማህበረሰብ አይደለም፣ የአማራ ህዝብ አይደለም አይልም። እንዲህ አይነት የረከሰ ማንነትም የለውም የአማራ ህዝብ። ግን በአማራ ህዝብ ስም social media ላይ የሚነግዱ ግልገል መሀይማን ግልገል መሀይማን እንኳን ትልቅ ህዝብን ግለሰብነት ራሳቸውን ሊወክሉ የማይችሉ አሉ። እነሱን እታገላለሁ። ሁሌ ሳወራ ስለ እነሱ እንደማወራ ብቻ አስቡ። አልታሰረም ምናምን ምናምን የሚባል ነገር አለ። Screenshot አድርጋችሁ ያዙ ወይ record አድርጋችሁ ያዙት። እኔ ዛሬ እሱን ለማጋለጥ ነው የመጣሁት። ያዙት በደንብ፣ ጽሁፉን ገልብጣችሁ ታነቡታላችሁ። ማስረጃ ስላለኝ። One. ይህ የተለቀቁበት ነው። ከኮማንድ ፖስት ወደ መደበኛ እስር ቤት፣ ከእስር ቤት የተለበት መደበኛ እስር ላይ ትንሽ ቀን የቆየሁት። Two. ይህ ዋስትና ቤተሰቦች ጠይቀው የተከለከሉበት ነው። አበከመ ፍርድ ቤት። እውነተኛ ጋር አለ። እውነትን የያዘ ደግሞ በማንም ሰው አይሸን። Screenshot አድርጉት፣ እንዲነበባችሁ screenshot አድርጉት እና ይነበባችኋል። እውነቱ ይሄ ነው። ስለዚህ ችግር የለም። የማንም መንፈራገጥ እኔን ከማንም ልብ ሊያወጣኝ አይችልም። እኔ ግን ብዙዎችን ብዙዎችን የማውጣት power አለኝ፣ አቅም አለኝ፣ ጉልበት አለኝ፣ አእምሮ አለኝ። ሳላስብ ማወራ ሰውም አይደለሁም፣ ህዝብንም አልጠላም። ግን ኢትዮጵያዊነት አንድ ብሔር ብቻ የሚመስላቸው፣ የሚመስለን የነበርንም ዛሬም ድረስ የሚመስላችሁ ሰዎች ካላችሁ ቆም ብላችሁ ራሳችሁን ፈትሹ። ይሄ መልእክቴ ነው፣ መልእክቴ ነው። በኢትዮጵያዊነት ውስጥ የተደበቀ እጅግ በጣም የሚያሸማቅቅ፣ እጅግ በጣም የሚያስፈራ አረመኔያዊነት፣ ፋሽዝምነት እዚህ social media ላይ አለ። ህዝብ ውስጥ አይደለም፣ social media ላይ ሟች ምናምን ይላል። እንዴ እንዴ! እኔ እኮ ራሴን አውቄ ነው። ብሞትስ ይቆጨኛል እንዴ? ባላወቅኩትም ነገር ይሄኔ ሙቼ አልነበር እንዴ? የሰው ሀገር ላይ ሆኖ ስለ በላይ በቀለ ማውራት፣ በላይ በቀለ ወያ መዝለፍ ቀላል ነው። በላይ በቀለ መሆን ግን አይቻልም። Fact ኡ ይሄ ነው። Fact ኡ ይሄ ነው። ሌላው የምናምንበትን ሀሳብ፣ እኔ ብዙ ሰዎች የሚወዱኝ ኢትዮጵያዊ ነኝ፣ ሰው ነኝ ስል ነው። ብዙ ጊዜ ሰዎች የሚከተሉኝ ዛሬም ኢትዮጵያዊ ነኝ፣ ሰው ነኝ፣ ኦሮሞ ነኝ። ያዝ ዋጠው እንግዲህ። አንደኛ ማንነቴን ጠልቶ እኔን የሚወድ ሰው ካለ እሱ በአናቱ መተከል በአፍጢሙ ይችላል። የኦሮሞ ሕዝብን ኦሮሞነትን ጠልቶ በላይ በቀለ ወያን አንድ ግለሰብን ልውደድ ማለት በጣም የሚያስቅና ዘግናኝ ነገር ስለሆነ በአፍጢሙ መደፋት ይችላል። እኔ ማንነቴን አክብርልኝ። እኔ የትኛውንም ብሔረሰብ ማንነቱን